ቪዲዮ ደግሞ charting software ኣችሁን እንዴት setup እንደምታደርጉ ነው የምናየው። So ዓለም ላይ በጣም ብዙ አይነት የ trading chart software ኦች አሉ። ከነዛ መካከል popular የሆነው TradingView ነው። So ምናልባትም ከዚህ በፊት TradingView ን ተጠቅማችሁት ሊሆን ይችላል። ዓለም ላይ ካሉት charting software ኦች relatively በጣም cheap እና እንዲሁም ደግሞ በ performance ወይም ደግሞ በአንዳንድ feature ኦቹ አሪፍ የሚባለው ዓለም ላይ leading software ነው ማለት ነው ከ charting software ኦች ውስጥ። So ምናልባትም sign up ካላደረጋችሁ just get started የሚለውን button በመንካት sign up ማድረግ ትችላላችሁ። እዚህ ጋር sign up ማድረግ ትችላላችሁ በነፃ ማለት ነው። Totally free ነው። ነገር ግን ያው trading ላይ ያላችሁ ውጤት የሚለካው invest ባደረጋችሁት መጠን ነው። Trading ኡ ላይ ወይም ደግሞ ትምህርታችሁ ላይ invest ባደረጋችሁት መጠን ነው። So እዚህ ጋር እንደምታዩት paid version ኑ አለ። እዚህ ጋር እንደምታዩት እንደየደረጃው በተለያየ ደረጃ ከ essential እስከ premium ድረስ አለ። So እዚህ ጋር እንደምታዩት የግድ premium ኡን ወይም ደግሞ essential ኡን መግዛት አለባችሁ ማለት አይደለም። ነገር ግን እያንዳንዱ የምታያቸው ፕላኖች አዳዲስ feature ነው በውስጡ ያለው ማለት ነው። So ለምሳሌ paid የሆነውና paid ያልሆነውን በምናነጻጽርበት time data collect እናደርጋለን። Trading ላይ በጣም experience ለመሆን ዋናው ነገር ምንድን ነው? ምን ያህል ጊዜ chart ኡ ላይ ቆያችሁ የሚለው። So ያንን ደግሞ ቁጭ ብላችሁ backtest ነው የምታደርጉት ማለት ነው። የሆነን currency history ነው የምታጠኑት ማለት ነው። So data collect ታደርጋላችሁ የዛን currency ማለት ነው። So ምን ያህል አመት ወደ ኋላ ሄዳችሁ collect ታደርጋላችሁ ዋናው። So ወደ ኋላ በጣም በሄዳችሁ ቁጥር ምናልባት በዚህ zero fee ወይም ደግሞ በዚህ free የሆነ subscription ወይም ደግሞ paid ያልሆነውን የምትጠቀሙ ከሆነ ምናልባት በጣም limited የሆነ data collection ነው የምታደርጉት ማለት ነው። ነገር ግን paid version ስትጠቀሙ እንደየ plan ኣችሁ እንደየ subscription ኣችሁ በጣም ብዙ data ዎችን collect ማድረግ ትችላላችሁ ማለት ነው። እንዲሁም bar review ን እና screen split ን ጨምሮ በጣም ብዙ feature ኦች ተካተዋል ማለት ነው። ይህንን trading ትምህርት serious ካደረጋችሁት at least ቢያንስ essential ቢኖራችሁ መልካም ነው ማለት ነው። ነገር ግን የግድ ሊኖራችሁ አይገባም። Just በ0 ዶላር መጀመር ትችላላችሁ ማለት ነው። So once ይሄንን sign up አድርጋችሁ ከጨረሳችሁ በኋላ TradingView የራሱ የሆነ ሶፍትዌር አለ። እሱን download አድርጋችሁ ሶፍትዌሩ መጠቀም ትችላላችሁ። እሱን download ካደረጋችሁ maybe ከዚህ ኦንላይን ላይ ከምታገኙት የ trading system ወይም ደግሞ service በጣም የቀለለና ትንሽ በፍጥነትም የተሻለ ሆኖ ታገኙታላችሁ። So ወደዛው እንሂድ። So መጀመሪያ chart ኡ እንደከፈታችሁ የምታዩት ይህንን price action ነው፣ እንደየ currency ው ማለት ነው። የመረጣችሁት symbol ከመረጣችሁ በኋላ የምታገኙት እንዲህ አይነት price action ነው። እንደየ currency ው ይለያያል ማለት ነው። So አሁን እኔ ያለሁበት chart Euro USD፣ Euro dollar daily chart ላይ ነው ማለት ነው። So እዚህ ጋር የምናያቸውን ነገሮች አንዳንድ ነገሮች so ቅደም ተከተሉን ጠብቀን እኔ so እዚህ ጋር እንደምታዩት የዚህ chart ስም untitled ነው። ስም ስላልሰጠው ነው እንደዛ የሚለው። So just እዚህ ጋር rename የሚለውን click በማድረግ የዚህን specific የሆነ chart ስም ትሰጡታላችሁ ማለት ነው። So in this case እኔ ዝም ብዬ test ብዬዋለሁ። So ሁልጊዜ ይሄ test የሚባለውን chart ስንከፍት እዚህ ጋር የምንሰራቸው drawing ኦች ካሉ ወይም analysis ኦች ካሉ እነሱ እንዳለ እዚህ ጋር save ይሆናሉ ማለት ነው። በስሙ ለመለየት ይሄ Euro USD ን በስሙ ለመለየት ይጠቅመናል ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት እዚህ ጋር auto save የሚል አለ። So ይሄ tick መደረጉን እርግጠኛ መሆን አለባችሁ። በየ5 ደቂቃው የምንሰራቸውን chart ላይ የምናደርጋቸውን activity ዎች save ያደርጋል automatically ማለት ነው። So maybe ይሄ እየተጠቀምን ምናልባት close ብናደርገው ይሄን browser ወይም ደግሞ ከዚህ chart ብንወጣ ከ5 ደቂቃ በፊት የነበረውን save አድርጎ ያስቀምጥልናል ማለት ነው። So chart ኣችን ላይ የሰራናቸውን drawing ኦች፣ analysis ኦች እንዲሁም ደግሞ የተለያዩ activity ዎች እንደተቀመጡ save ሆኖ እናገኛቸዋለን ማለት ነው። So ይሄን tick ማድረጉን አንርሳ። So ሌላው እዚህ ጋር የምናየው የ chart ኡ type አለ። እዚህ ጋር እንደምናየው chart type ኡ ብዙ ጊዜ candles ነው የምንጠቀመው እዚህ ጋር። ነገር ግን እንደምታዩት ባር እንደዚህ ጋር እንደምታዩት እንቀያይረዋለን። Line chart ምናምን አድርገን line chart ስንፈልግ የተለያዩ chart type ኦች አሉ። እሱን እየቀያየረ መጠቀም እንችላለን። ነገር ግን famous የሆነው እና ከኛ ጋር የሚሄደው candlestick chart ነው። So candlestick ላይ candle chart ላይ select እናደርጋለን። ሌላው ደግሞ እዚሁ ጋር የምታገኙት time frame ነው። እዚህ ጋር daily time frame ላይ ነው የምንገኘው። So እዚህ ጋር እንደምታዩት የተለያዩ time frame ኦች አሉ። So እናንተ የምትጠቀሙበትን ከዚህ በኋላ የሚያስፈልጓችሁን time frame ኦች ለምሳሌ እዚህ ጋር daily አለ። So እዚህ የ star ምልክቱን ስነካው favorite ላይ ይቀመጥልናል ማለት ነው። የተለያዩ እዚህ ጋር የምታያቸው አሉ። በእናንተ ፍላጎት ታስቀምጣላችሁ ማለት ነው። Star star የሚለውን click ስታደርጉ እዚህ ጋር ይቀመጣል ማለት ነው። Daily እና 1 hour ብሎ ማለት ነው። So በ shortcut ም ለማምጣት ከፈለግን ለምሳሌ እኛ 1 hour ን ከፈለግን just አንድ ቁጥር ነክተን H ን ስንነካ 1 hour ይመጣልናል ማለት ነው። So enter ስናደርገው automatically ይቀየራል ማለት ነው። Daily ስንፈልግ ደግሞ just አንድ ቁጥር ነክተን D የሚለውን እነካለን። ያ ማለት interval ኡን ወደ አንድ ቀን ቀይረነዋል ማለት ነው። Just enter ስናደርግ ተመልሶ እዛው ቦታ ይቀመጥልናል ማለት ነው። So just keyboard ላይ እዚሁ chart ላይ እንዳላችሁ በመጻፍ የፈለጋችሁትን Interval ወይም ደግሞ time frame መቀየር ትችላላችሁ ማለት ነው። ሌላው ደግሞ የምናገኘው symbol ኦችን ነው። So እዚህ ጋር የምታዩቸው ዩሮ ዶላር ወይም Euro USD የሚለው አሁን እኔ የከፈትኩት currency chart currency ነው። So ይሄንን click አድርገን የተለያዩ symbol ኦችን እዚህ ጋር ማየት እንችላለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት Euro USD አለ። Actually እዚህ ጋር ብዙ ጊዜ Euro USD ነው እዚህ ጋር ይመጣላችሁ። So forex ላይ ብዙ market ኦች አሉ። እዚህ ጋር ለጊዜው እኔ Euro USD ላይ ነው select ያደረኩት። ነገር ግን Euro USD ለምሳሌ እዚህ ጋር ብላችሁ የምትጽፉ፣ Euro USD ብላችሁ እዚህ ጋር ብትጽፉ ብዙ አይነት Euro USD ዎች ይመጣሉ። So እዚህ ይሄ ማለት ምን ማለት ነው? ከተለያዩ broker ኦች የሚመጡ data feed ኦች ናቸው። So እነኝህን data provide የሚያደርጉልን broker ኦች ናቸው። So እናንተ የምታውቋቸውን broker ኦች ወይም ከእናንተ broker ጋር የሚሄደውን data select ታደርጋላችሁ ማለት ነው። So እዚህ ጋር እየተጠቀምኩት ያሉት FXCM የሚለውን broker ነው። Data feed የሚሰጠኝ broker ነው። So just ለጊዜው እሱ ላይ tick አደርጋለሁ ማለት ነው። ሌላው ደግሞ just እዚህ ጋር right bar ላይ የምታዩት እዚህ ጋር detail ላይ የሚለውን ስንነካው አሁን እየተጠቀምኩት ያሉት symbol ኦች ይመጡልኛል ማለት ነው። So በቀላሉ እዛ ውስጥ ሳልገባ እዚህ ጋር መነካካት እችላለሁ ማለት ነው። So እንደምታዩት እዚህ ጋር flag መስጠት እችላለሁ ለእያንዳንዱ specific currency ማለት ነው። የፈለጋችሁትን color ማለት ነው። በዚህ መንገድ save ታደርጋላችሁ የምትፈልጉትን ማለት ነው። እዚህ ጋር የምትፈልጉትን currency pair ወይም ደግሞ symbol እዚህ ጋር just click በማድረግ ማስቀመጥ ትችላላችሁ የምትፈልጉትን። ለምሳሌ እዚህ ጋር USD JPY ን ከፈለጉት እዚህ ጋር plus button ን ስትጠቀም እዚህ ጋር ይሆንልኛል ማለት ነው። የምትፈልጉትን ታስቀምጣላችሁ። እዚህ ጋር ዩሮ ዶላር አለ፣ pound JPY፣ just እዚህ ጋር add በማድረግ ታስገባላችሁ የምትፈልጉትን ማለት ነው። So የተለያዩ forex ብቻ ሳይሆን የተለያዩ market ኦች አሉ፣ እነሱን ማስገባት ትችላላችሁ ማለት ነው። ለጊዜው እኔ forex ላይ ያሉትን ይበቁኛል፣ add አድርጌያችኋለሁ ማለት ነው። So ሌላው ደግሞ ማየት ያለባችሁ፣ ምናልባት ማወቅ ያለባችሁ ስለ alert ነው። Alert ማለት ምንድን ነው? ለምሳሌ እዚህ ጋር market ኡ እዚህ አካባቢ ሲደርስ እንዲያሳውቃችሁ፣ ይህ TradingView እንዲያሳውቃችሁ ወይም alert እንዲያደርግላችሁ ከፈለጋችሁ just እዚህ ጋር የምትፈልጉት ቦታ ላይ ስትደርሱ እዚህ ጋር ያለችዋ ወደ handy cursor ወደ handy ስትቀየር just እዚህ ጋር click እናደርጋለን ማለት ነው። So እዚህ ጋር add alert on euro dollar የሚለውን at ብሎ price level ኡን ያስቀምጥልናል። Just እሱ ጋር click እናደርጋለን ማለት ነው። So እዚህ ጋር እንደምታዩት መጥቶልናል ማለት ነው። So እዚህ ጋር እንደምታዩት ጥቁሯ button መታለች ማለት ነው። So እዚህ ጋር click እናደርግና double click ስናደርገው እዚህ ጋር የሚመጣልን window አለ። So እዚህ window ላይ የምትፈልጉትን ለምሳሌ የ alert name ኡን እንዲሁም ደግሞ alert message ኡን፣ so እዚህ ጋር by default የሚቀመጠው euro dollar ይህንን price level cross እያደረገ ነው ይላችኋል። So እንዴት ነው የሚልክላችሁ? Just notification ላይ የምታስገቡት አለ፣ በ send ኢሜይላችሁ ላይ send እንዲያደርግላችሁ ወይም ደግሞ እንዲሁ browser ኡ sound በ sound just ወይ pop up እንዲያደርግላችሁ በ notification ወይም ደግሞ በ sound እንዲያመጣላችሁም ማድረግ ይቻላል ማለት ነው። በዚህ መንገድ እዛ price level ላይ ሲደርስ ያሳውቃችኋል ማለት ነው። የምትፈልጉትን action ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር right hand ላይ እንደምታዩት የ alarm ምልክት አለ። So የ set ያደረጋችሁትን alarm እዚህ ጋር ማየት ትችላላችሁ ማለት ነው። So close ማድረግ ትችላላችሁ እዚህ ጋር ማለት ነው። So እዚህ ጋር እንደምታዩት toolbar ኦች አሉ ወይም ደግሞ እዚህ ጋር የተለያዩ የምትጠቀሙባቸው tool ኦች አሉ። Forex ላይ analysis ለመስራት የምትጠቀሙበት tool ኦች አሉ። So እዚህ ጋር ለምሳሌ እችኛዋን click ስናደርግ ብዙ አይነት tool ኦች አሉ። እንደምታዩት trend line አለ እዚህ ጋር። So ለምሳሌ ይሄ trend line አለ። ብዙ ጊዜ ይሄን trend line ስንጠቀም ይሄን ከምንነካ just እዚህ ጋር እንደ ቅድሙ star ምልክት አለች። እዚህ ጋር favorite ላይ add እናደርጋለን ማለት ነው። So አይታችሁ ከሆነ እዚህ ጋር በቀላሉ handy ነው፣ የፈለግንበት ቦታ ማንቀሳቀስ እንችላለን ማለት ነው። So ይሄን brush ከፈለግነው just እዚች ጋር star ምልክቷን ስንነካ እዚህ ጋር ያስቀምጥልናል ማለት ነው። Rectangle tool አለ፣ just እዚህ ጋር ስለሚያስፈልገን እናስቀምጠዋለን ማለት ነው። So በቀላሉ የምንፈልግበት time ላይ ይሄኛውን click አድርገን መጠቀም እንችላለን ማለት ነው። So ለ quick access ይጠቅመናል ማለት ነው። ሌላው ደግሞ እዚህ ጋር የምታዩት በጣም ጠቃሚ የሆነች tool አለች፣ magnet tool ትባላለች። So እሷ ምንድናት የምታደርገው? ለምሳሌ እዚህ ጋር ልዩነቱን ላሳያችሁ። Trend line ን accurate ሆናችሁ ለማስመር እዚህ ጋር እንደምታዩት ለምሳሌ ይህንን trend line ስጠቀም እዚህ ጋር እንደምታዩት በእኔ ምርጫ ነው፣ የፈለኩበት ቦታ ነው። ለምሳሌ candle ኡ body ላይ ማድረግ እችላለሁ ወይም wick ላይ ማድረግ እችላለሁ። ነገር ግን specifically candle ኡ ላይ እና wick ኡ ላይ እንዳደረግ indicate የሚያደርገኝ እዚች ጋር tool አለ። Magnet tool ትባላለች። Just ለምሳሌ እዚች ጋር ይሄንን click አድርጌ እዚህ ጋር ቀጥታ፣ so just እዚህ ጋር trend line ን click አድርጌ ለምሳሌ ይሄንን ወደዚህ ሳመጣ ራሱ ይወስደኛል ማለት ነው። ራሱ drag እያደረገ ወደ wick ኡ ወይም ደግሞ ወደ body ው accurate የሆነ ቦታ ላይ ያስቀምጥልኛል ማለት ነው። ለምሳሌ body ላይ ከፈለግኩ just እዚች ጋር body ው ላይ ነካዋለሁ ማለት ነው። Or ደግሞ እዚች ጋር Week ላይ ከፈለግ ወደ week ኡ ላይ ራሱ ቁጭ ያደርግልኛል ማለት ነው። So በጣም powerful tool ናት። እሷንም መጠቀም ይኖርባችኋል ማለት ነው። ከዚህ በኋላ ላላችሁ የ technical analysis module ማለት ነው። እዚህ ጋር ምንድነው ልነግራችሁ የምፈልገው፣ ይሄ chart analysis ለመስራት ወይም ደግሞ strategy ያችሁን backtest ለማድረግ ብቻ የተለያዩ drawing ኦች ወይም ደግሞ indicator ኦች ተጠቅማችሁ analysis ለመስራት ብቻ ነው የምትጠቀሙት። ስለዚህ execution ወይም ደግሞ trade የምትገቡበትን chart ንና analysis የምታደርጉበትን chart መለየት አለባችሁ ማለት ነው። ምክንያቱም እዚህ ጋር የተለያዩ chart ላይ የምትጠቀሟቸው tool ኦች፣ chart ኡ ላይ በጣም ብዙ የሆኑ tool ኦች ከተጠቀማችሁ እዚህ ጋር እንደምታዩት የምትደናገሩ ትችላላችሁ። So clean አይሆንም፣ አይጸዳም chart ኣችሁ ማለት ነው። So እዚህ ጋር analysis ካደረጋችሁ በኋላ በተለየ chart ላይ ነው trade የምታደርጉት ማለት ነው የምትገቡት። So ሌላው ደግሞ እዚህ ጋር ምንድነው፣ trade እያደረጋችሁ የምትፈልጉት part ላይ ለ group share ለማድረግ ሊሆን ይችላል። Screenshot ወይም snap ለማድረግ ከፈለጋችሁ just ችኛዋን click ማድረግ ትችላላችሁ። So image ኡን download ማድረግ ትችላላችሁ፣ ወይም ደግሞ link ኡን copy ማድረግ ትችላላችሁ። ለምሳሌ እዚህ ጋር ይሄንን copy link አድርግቼ ከዛ ቀጥታ new tab ላይ paste ብለው so የዚህን screenshot ፎቶ ይሰጠኛል ማለት ነው። ይህንን ፎቶ ይሰጠኛል ማለት ነው። So ይህንን ፎቶ በተለያዩ social media ዎች share ማድረግ ትችላላችሁ ማለት ነው። ምናልባትም ደግሞ pro version የምትጠቀሙ ወይም ደግሞ paid version የምትጠቀሙ ካላችሁ እዚህ ጋር የምታገኙት ምንድን ነው? ለምሳሌ እዚህ ጋር bar replay ልታገኙ ትችላላችሁ። ይሄ specific የሆነ ቦታ ላይ ወደ ኋላ ሄዳችሁ chart ኡን ወደ ኋላ ሄዳችሁ backtest ለማድረግ እና movement ኡን ድጋሚ ለማየት የምትጠቀሙት ነው ማለት ነው። So ወደ ኋላ ሄዶ እንዴት እንደተንቀሳቀሰ የምታዩበት ነው። So የተለያዩ እንትኖች ወደ ኋላ ሄዳችሁ ብዙ gather የምታደርጓቸው data ዎች አሉ የአንድን currency። So እዛ ላይ በቆያችሁ ቁጥር ነው ያንን currency በራሳችሁ የምትረዱት ማለት ነው። So ያንን ለማድረግ ደግሞ naturally በሚወስደው ፍጥነት ሳይሆን bar replay ን ተጠቅማችሁ ወደ ኋላ backtest ማድረግ ትችላላችሁ ማለት ነው። ይሄ powerful tool ነው። እንዲሁም ደግሞ ሌላው ደግሞ እዚህ ጋር እንደምታዩት አሁን እየተጠቀምኩት ያሉት እዚህ ጋር one screen ነው። ነገር ግን እዚህ ጋር እንደምታዩት የተለያዩ screen ኦች አሉ። እዚህ ጋር እንደምታዩት so እነኝን በመጠቀም screen split ማድረግና የተለያዩ time frame ኦችን መጠቀም ትችላላችሁ። ይህም paid version ነው፣ እንደየ subscription ኣችሁ ነው እዚህ ጋር የተቀመጠው ማለት ነው። So at least ቢያንስ minimum subscription plan ሊኖሯችሁ ይገባል ማለት ነው። ምናልባት ይህንን business serious አድርጋችሁ ከወሰዳችሁት ማለት ነው። ነገር ግን totally normal ነው። እንዲሁም ደግሞ ይሄ በገንዘብ የሚሰጠውን bar replay ሊሆን ይችላል፣ screen split ሊሆን ይችላል። ከተለያዩ ተመሳሳይ charting software ኦች ላይ free ማግኘት የምትችሉበት system ሊኖር ይችላል። ምናልባት ይሄንን የምትፈልጉ ካላችሁ ለሱ ለብቻው ቪዲዮ እናዘጋጃለን። ነገር ግን ለጊዜው TradingView ይህንን ይመስል ነበር። በጣም powerful tool ነው። So ምናልባት browser ላይ የምትጠቀሙ ካላችሁ ወደ ሶፍትዌር በማውረድ ሶፍትዌሩ ቀልጣፋና ፈጣን ስለሆነ እሱ ላይ set ማድረግ ትችላላችሁ ማለት ነው። ሌላው መጨረሻ ላይ እዚህ ጋር ላሳያችሁ የምፈልገው እንደምታውቁት የ XE Sniper የ chart color ነው፣ candlestick color ነው። የፈለጋችሁትን color መጠቀም ትችላላችሁ። ነገር ግን አረንጓዴውንና ቀዩን candlestick color ባትጠቀሙት መልካም ነው። የግድ ያንን መቀየር ይኖርባችኋል። ምክንያቱም ከዚህ በፊት እንደነገርኳችሁ እነሱ psychological color ናቸው። Trading ኣችን ላይ ከ emotion ውጭ ሆነን ስለሆነ መቆየት ያለብን፣ color ኦች ደግሞ ቀጥታ ግንኙነት ስላላቸው ከኛ emotion ጋር ያንን ማስወገድ አለብን ማለት ነው። So በቀላሉ እዚህ ጋር setting ላይ በመምጣት የተለያዩ color ኦች እዚህ ጋር እንደምታዩት ይሄንን ኮፒ ማድረግ ትችላላችሁ። Directly እኔ set ያደረኩትን፣ ነገር ግን እነኛን ቀዮችን፣ ቀይና አረንጓዴዎችን ማጥፋታችሁን አትርሱ ማለት ነው። So እንደዚህ አድርጋችሁ መቀየር ትችላላችሁ። እንዲሁም ደግሞ የ chart canvas ኡን background color ኡን መቀየር ትችላላችሁ። ምናልባት black የምትወዱ ከሆነ ይህንን ወደ ጥቁር መቀየር ትችላላችሁ። ነገር ግን ከኔ candlestick color ጋር fit የሚያደርገው ነጭ ስለሆነ ይህንን ልጠቀሙ ችያለሁ። So ስለ TradingView chart ኣችሁን setup በዚህ መንገድ ማድረግ ትችላላችሁ። ከዚህ በኋላ በዚሁ chart ላይ ነው ቆየው ማለት ነው። So በቀጣይ ቪዲዮ እንገናኝ።